ኢትዮጵያ ውስጥ የሚከበሩ በዓላት አንዱ ከሌላ ጋር የተሳሰረ ነው። አንዱን ከሌላ ነጥሎ ማየት የማይቻል ነው። በዛሬ ዕለትም እንግዲህ የአሸንዳ በዓል በአዲስ አበባ ከተማ በወዳጅነት ፓርክ በደማቅ ሁኔታ ተከብሯል። ይህ በዓል እንግዲህ የልጃገረዶች በዓል ነው። ልጃገረዶች ነጻነታቸውን፣ ባህላቸውን በግልጽ የሚያሳዩበት ቀን ነው። በዚህም የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያውያን እያንዳንዳችን አንድ ነን፣ አንዱን ከሌላ ለይቶ ማየት አይቻልም። አሸባሪውንና ነፃውን ሕዝብ ለይቶ መንግስት ይገነዘባል።
መደረግ የለበትም ያልነው የኢትዮጵያን ሕዝብ ለመበታተን፣ የትግራይን ሕዝብ ከወንድሞቹ ከእህቶቹ ከገነባው ሀገር ለመነጠል የሚደረገውን የሐሰትና ሀገር የማጥፋት ፕሮፓጋንዳ የደገፉትን ነው አይቻልም ያልነው። ኢትዮጵያ ሀገራችን ናት። ሌላ ተለዋጭ ሀገር የለንም። ኢትዮጵያን በሀገራቸው ጉዳይ ሞራላቸው ከፍ ያለ ነው። ሀገር ወዳዶች ናቸው። ለአዲሱ ዓመት ለበለጠ ለውጥ እንዘጋጅ፣ አንድነታችንን እናጠናክር። አንድነታችን የለውጣችን መሰረት ነው።
በዚህ በዓል ላይ እንግዲህ የኢፌድሪ ባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳም ኢትዮጵያውያን ባህላቸውን በየትኛውም ሁኔታ እሴቶቻቸውን እንደሚያከብሩ ማሳያ መሆኑን ገልጿል።
ፈጣሪ ከረዳን አሸንዳ፣ ሶለል፣ ሻደይ በአጠቃላይ ዛሬ የምናከብረው በዓል በሚቀጥለው ዓመት በዩኔስኮ ተመዝግቦ የምናከብርበት ጊዜ ይሆናል ማለት ነው።
የኢፌድሪ የጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ መዓዛ አሸናፊም ከሕግ አንጻርም ቢሆን ተጠያቂ መሆን የሚችለው ወንጀል ፈጻሚ ግለሰብ ብቻ እንጂ አንድ ቡድን በሰራው ወንጀል ሌላው መፍራት እንደሌለበትና በኢትዮጵያዊነታቸው የትግራይ ልጆች መተማመን እንዳለባቸው፣ ወንጀለኛው ግን ተገቢውን የሕግ እርምጃና እርምት መውሰድ እንዳለበትና መንግስትም ሕግም ቢሆን በዚህ በኩል እንደሚሰራ ያላቸውን መልእክት ያስተላልፉበት ነው።
ጥፋት ወይንም ወንጀል ካለ የሚጠየቀው ወንጀሉን የሰራው ግለሰብ ነው። ስለዚህ በመተዋወቅ ወይንም ደግሞ በጋራ በወንጀል መጠየቅም ሆነ መጠርጠር ኢትዮጵያ ውስጥ አይኖርም። ስለዚህ ከየትኛውም አቅጣጫ ተሰባስበን የምንኖር እህቶቻችንና ወንድሞቻችን በራሳችን በመተማመን ትኩረታችንን በሰላምና በሀገር ግንባታ ላይ እንድናደርግ እኔም መልእክት ለማስተላለፍ ፈልጋለሁ።
እንደምትመለከቷቸው ከኋላ ያሉ ሴቶች ልጃገረዶችም ደስታቸውን እየገለጹ ነው።
እንግዲህ ደስ ብሎን እያከበርን ነው። ወገኖቻችን ወደ ክፍለ ሀገር ያሉት ችግር ላይ ቢሆኑም እኛ ብናዝን ምንም ጥቅም የለውም በማለት ወደ ፈጣሪ እየጸለይን እዚህ እያከበርን እንገኛለን። በዓሉ
እኛ እዚህ በሰላም ልናከብር ችለናል። እንግዲህ እዛ ያሉትም እግዚአብሔር ይርዳቸው። ሌላ ምንም በሰላምና በፍቅር ቀጣይ ዓመት እንደምናከብረው ተስፋ አለ።
አዲስ አበባ ያለነው የትግራይ ተወላጆች እንዲሁም ያያቸው የአማራ ተወላጆችም ይሄው እዚህ በዓል ላይ ተገኝተው የበዓሉን በጋራ እያከበርን ያለንበት ሁኔታ ነው ያለው። ያው ወቅቱ ያለው እንግዲህ እዛ ያለው ቡድን የጁንታው ቡድን በፈጠረው ነገር ህዝብና ህዝብ ተራርቆ ነው ያለ።
ሲጀመር ኢትዮጵያዊነት አንድነት ነው። ስለዚህ አንድነታችንን የበለጠ አስተዋጽኦ እንዲኖር ሁላችንም ወዳጅነት መኖር አለበት፣ ጠላት በመሀላችን እንዳይገባ ማለት ነው።